ሰላም የምሳሌ ድራማ ቤተሰቦች፣ የምሳሌ ድራማ family ዎች አማናችሁ? ሁሉ peace ሁሉ fine ነው ወይ? እኔ ጋር ሁሉ peace ሁሉ fine ነው።
ይህ ምን አይነት ጨካኝ ነው? እኔ ወጋዋለሁ።
ይኸው ዛሬ ቤት አልገባም። ባለበት እጅ ላገኘው ይገባል።
እኔ እኮ ሲጠራጠር ጠርጥሬው ነበር።
አይ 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 በቃ ድጋሚ እኔን ይጫወትብኛል። እኔ እኮ ለልጄ ብዬ እንጂ ብሩክ እንደዚህ አይነት ሰው እኮ አልነበረም።
አረ ብሩኬ በቃ ትንሽ አረጋጋው።
ይኸው አሁን ምረት የሚባል ነገር የለኝም። ድጋሚ ንቀት የምቋቋምበት ትርፍ ልብ የለኝም። አዝኝ።
እንግዲህ ምሳሌ ድራማ እንዳያችሁት በጣም ደስ በሚል ሁኔታ እየሄደ ነው። ደስ በሚል ሁኔታ እንግዲህ ተቀጣጥሎ ቀጥሏል ቀጥሏል ቀጥሏል። በጣም በሚያሳዝን ሁኔታ ሞገስ ብሩክን ከድቶታል። ሞገስ ብሩክን ከድቶታል። ያው የሰጠው ቼክ ደረቅ ሳይሆን አይቀርም፣ ደረቅ ቼክ ሳይሆን አይቀርም እና ብሩክ እንዳያችሁት በጣም እየተበሳጨ በጣም እየተቆጣ ነው ከባንክ የወጣው። ዳጣ ልታረጋጋው ስትሞክር ነበር፣ ስትጥር ነበር። ነገር ግን ምንም ሊረጋጋ አልቻለም። በጣም በሚገርም ሁኔታ በጣም ነው የተናደደው። እናንተ እስቲ በዚህ ጉዳይ ምን ታስባላችሁ? እውነት ሞገስ ብሩክን ሸውዶት ነው ወይስ እንዴት እንደዚህ ሊፈጠር ቻለ? ምንድን ነው ሀሳባችሁ? ያው ብሩክ አሁን በቃ ነገሮች ተስተካከሉልኝ፣ ልጄን ማሳከም እችላለሁ፣ በስተመጨረሻ ብር አገኘው በቃ ብሎ ሲያስብ ያው እንደዚህ ተፈጥሮበታል። እንግዲህ የምሳሌ መጨረሻስ ምን ሊሆን ነው? እንደዚህ በዚህ ከቀጠለ የምሳሌ መጨረሻ ምን ሊሆን ነው? ምን ሊሆን ነው? ምን ታስባላችሁ? ወይስ ምንድን ነው የተፈጠረው? ማህሌት እንግዲህ ከዝና ጋር ስታወራ ነበር። ከዝና ጋር በጣም ሲያሴሩ ነበር እና መረጃዎችን ተቀብሏታል። ከማህሌት ብዙ መረጃ ተቀብሏል። ያንን መረጃ ተጠቅሞ ባንኩን አሳግዶበት ነው ወይስ ምንድን ነው? ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ምንም ልረዳው አልቻልኩትም። አንድ የምገምተው እሱን ነው። ያው ደረቅ ቼክ ነው ማለት አልችልም፣ ግን ያው የዝና ስራ ይመስለኛል። ማህሌት በሰጠችው መረጃ ተጠቅሞ ሞገስን ችግር ውስጥ ከቶታል። የባንክ አካውንቱ ምናምን ንብረቶቹን አሳግዶበታል ብዬ ነው የማስበው። እንደዛ ነው የማስበው። እናንተ ምንድነው የምታስቡት በዚህ ጉዳይ? እስቲ ያላችሁን ግምቶች በ comment መስጫ ሳጥን ላይ አስቀምጡልኝ። Comment መስጫ ሳጥን ላይ አስቀምጡልኝ። ያው ደስታቸው ምንም ሊዘልቅ አልቻለም። በአጭር ነው የተቋጨባቸው። ብሩክም በጣም ደስ ብሎት ነበር። ዳጣም በጣም ደስ ብሏት ነበር። ያው ሞገስም ተደስቶ ነበር፣ ይቅርታ ስላደረገለት ምናምን ተደስቶ ነበር። ቅድስትም ያው እንግዲህ በጣም ተደስታ ነበር። ነገር ግን ያው ያ ደስታቸው ምንም ሊዘልቅላቸው አልቻለም። እክል ገጥሞታል። በጣም ትልቅ ችግር ገጥሞታል። ብቻ ምን እንደሚፈጠር እስቲ ብቻ አብረን ነው የምናየው። በዛውም የምሳሌን መጨረሻ በዛውም አብረን እናያለን። ብቻ ይህን እያንዛዙት ያለው ድራማው እንዲረዝምላቸው ነው። ምክንያቱም ምሳሌ ከታከመች ድራማው ያበቃል። ድራማው ስለሚያበቃ በዛ ምክንያት ነው አሁን እንደዚህ ነገሮችን እያንዛዙ ያሉት። እንግዲህ ማህሌት ለዝና ያለውን ሙሉ መረጃ ከሰጠች በኋላ እንዳያችሁት እቃዋን ሰብስባ ከቤት ወጥታለች። ከቤት ወጥታለች። ያን ያክል ምን አይነት መረጃ ብትሰጥ ነው እንደዛ ከቤት እንድትሸሽ ከቤት እንድትወጣ ያደረጋት ብላችሁ ታስባላችሁ? ብቻ በጣም ከባድ ነው። ያው ዝና ሌላ ፈተና ሆኖባቸዋል። ከማህሌት ተጨማሪ ያው ማህሌት ነበረ መታናቁሯቸው እስካሁን፣ ዝናም ተደምሮ መጥቷል። በጣም እያጠቃቸው ነው። ያው በሉላ ምክንያት ሁለቱንም ብሩክንም ሞገስንም እያጠቃ ነው። ምን አይነት ነገር ላይ እንደሚጥላቸው አብረን እናያለን። ማነስ አሸናፊ ሆኖ እንደሚወጣ እሱንም እንግዲህ አብረን የምናየው ይሆናል። ብቻ እስቲ ያላችሁን በቀጣይ ክፍል ላይ ይፈጠራል ብላችሁ የምታስቡትን ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። በዛውም ያላችሁን ሀሳብ አስተያየቶች በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።